ሰላም ሰላም ቤተሰብ፣ ሰላማችሁ ይብዛልኝ። ሰላም እንደምናላችሁ፣ እንደምን ቆያችሁ? ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ ተከታተሉኝ። እንዲሁም ሁልጊዜ ወዳችሁና ፈቅዳችሁ ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለምትሰጡኝ ሀሳብ አስተያየት እጅግ አድርጌ ነው ማመሰግናችሁ። እጅግ አድርጌ ወዳችኋለሁ። ሁላችሁንም እዚህ እንድደርስ የፈቀዳችሁ ያደረጋችሁ እናንተ ናችሁና በእናንተ ብርታት ኃይል ነው እዚህ የደረስኩትኝ ከፈጣሪ በታች ማለት ነው። ለሰው ልጅ ሰው መድኃኒት ነው እንደሚባል መዳን ቅመሞች በተለይ ማለት ነው በጣም ነው የምወዳችሁ። እንዲሁም ዛሬ የመጣሁበት ቪዲዮ እስከ መጨረሻ ታገሱና ተከታተሉኝ። መጀመሪያ ላይ ወይም thumbnail በተፖሰተ ወይ በተለጠፈ ፎቶ አይታችሁ አትሳደቡ፣ ክፉ አትናገሩ። እስከ መጨረሻ ጨርሳችሁ ካዳመጣችሁ ካያችሁ ትረዱናላችሁ ምን ለማውራት እንደሆነ። ብዙ የምታሽቃብጡ አላችሁ፣ ብዙ ደጋፊ አላችሁ። ለሁሉም ለእያንዳንዳችሁ YouTuber group ሰርታችሁ በየ comment ስር ስር እየተሽለጠለጣችሁ የምታሽቃብጡ አላችሁ። ማሽቃበጥ ደስ አይለኝም እኔ በነገራችን ላይ። እና አሁን ማለት የፈለግኩት ምንድን ነው፣ እስከ መጨረሻ ተከታተሉኝ ታገሱና በና ናሂ ዙሪያ ላይ፣ ናሂና ሄሉ ውቤ ማለት ነው፣ በእነሱ ዙሪያ ላይ ነው የመጣው። ገንዘብ ተበድረን ነው፣ ገንዘብ አጥተን ነው ማለት ምን ማለት ነው? ምን ማለት ነው? ብዙ እይታ አላቸው፣ ብዙ audience አላቸው፣ ብዙ subscriber አላቸው፣ ብዙ ተከታይ ያላቸው እንግዲህ YouTuber ኦች ናቸው እንደምናውቀው ማለት ነው። አሉ ከምንላቸው በጣም ወዳችሁና ፈቅዳችሁ የምትከታተሉ እናንተ የመዳን ቅመሞቹን ስሸውዱ ስትዋሹን አይሰቀጥጣችሁም? ሁላችሁም የ YouTube ID በቃ ጅላንፎ አረጋችሁን እኮ። በቃ መዳን ቅመሞች ራሳችሁን አስከብሩ፣ ራሳችሁን ጠብቁ። እንዴ ውሸታሞች ውሸት የሚሰሩበት ባለፈው ከዚህ በቀደም እንደምናውቀው ውቤ ናሂ ልጅቷን ገንዘብ በልቷል በማለት የደረሱበትን ደረጃ አይታችሁታል። ያም ውሸት ነው። እናንተ ካወቃችሁ አትነቁም እንጂ ውሸት ነው። ድራማቸው ልክ ሲያበቃ ብዙ እንትን ሲያበቃቸው ነው እነሱ ነገሮችን እንትን የሚያደርጉና ቤተሰብ ሁሉ እንደምንም ብሎ ያሳምኗቸዋል ማለት ነው። እናንተ ሽማግሌ ስለገባ አዋቂ ሰው ስለገባ በቃ ታምኗቸዋላችሁ ማለት ነው። YouTuber ሲጀመር እስከነ ቤተሰብ ድረስ ያውቃል ምንስ ጥቅም ነው ምንስ ጉዳት ነው በሚለው ማለት ነው። እኔ ማለት የፈለግኩት ሄሉም ብዙ ተመልካች አላት፣ ብዙ audience ነው ያላት፣ ብዙ ተመልካች አፈራች ልጅ ናት። እነሱ ገንዘብ አጣን አጥተን ተበደርን የሚሉ አይደለም። በመጀመሪያ ሰው በአቅሙ አይኖርም ወይ? በ balance ኡ አይኖርም ወይ? እንዶ ካያቿቸው ማለት ነው የሚኖሩበት መኖሪያ ቤታቸውን እዩዋቸው። ማብራት እንኳን እንዴት እንደሚሰራ እዩዋቸው። በኢትዮጵያ ውስጥ እንኳን አይደለም በውጭ የማይኖርበት real estate ውስጥ ገብቶ የተንደላቀቀ ህይወት በሳምንት ቤት እየቀያየሩ እነ ውቤ ስንቴ ነው ቤት የቀየሩት? የኖሩበት ግቢ የኖሩበት የሚኖሩበት ቤት አይታችሁታል። አርባ ምንጭም ሆኖ አዲስ አበባን በፊት ባሉት ሰዓት ላይ ቤት ይሄ መቀየራቸው የመጀመሪያ ጊዜ አይደለም። አሁን የቀየሩበት ቤት እንኳን እዩዋቸው። ሰው እንዴት ነው እኔ ተበድሬ ነበር ማለት ተበድሬ ሰው በአቅሙ አይኖርም። ተከራይታችሁ የምትኖሩበት ቤት 50,000 እና 70,000 በወር ተከፍሎ የምንኖርበት ቤት ውስጥ real estate የተንቢም ተናግራለች። ቤት ውስጥ እየኖራችሁ መዳን ቅመምን አትለምኑም። ለምን ወጥታችሁ አትለምኑም? ለምኜም ቢሆን አለች እኮ ውቤ ማለት ነው። ትለምናላችሁ ገና እናንተ ማለት ነው። ሲጀመር ይሄ በሚዲያ ተማምናችሁ በሚዲያ ብቻ በ YouTube የምትኖሩ ሰዎች አንድ ቀን ይሄ የ YouTube company ይዘጋና እውነት ምን እንደሚውጣችሁ ምን እንደምትሆኑ ብቻ ለማየት ያብቃን ማለት ነው። እናንተ እኛ ላይ መልሳችሁ በመዳም ቅመም ላይ ሰርታችሁ ተለወጡ። ሰው ልጅ መለወጥ ደስ ይላል። ግን ባለፈው የተንቢ ምን ስትል ሰማችሁ? እኛን ከኛ ጋር ፎቶ ለመነሳት እንኳን ይጸየፉናል። የመዳን ቅመም አመሰግናለሁ ለማለት መዳን ቅመም የገዛች ስጦታ ከመዳን ቅመሞች ጋር መታየት እንኳን ፍላጎት የላቸውም። ከአመድ ተነስቶ ካሉበት ተነስቶ ትናንትን ረስቶ ማለት ነው። እዚህም ያደረስናቸው እኛ መልሶም እኛ ላይ ያሩብናል ማለት ነው። ጭንቅላታችን ላይ ስትሸከሙ በነገራችን ላይ ይብላኝ ለእናንተ፣ እኔ እንደዚህ ማሽቃበጥ አልወድም። ግን አሁን የነናሂ ነገር ገርሞኝ ነው። አንደኛ እኛ ገንዘብ ተበድረን ነው የምትበደሩ። ይህን የመሰለ ቤት ውስጥ ዘና ፋታ ብላችሁ እየኖራችሁ ትልቅ real estate ውስጥ ገብታችሁ ያለ አቅም እየኖራችሁ ገንዘብ ተበድሬ ነው ትላላችሁ። አቅማችሁ ካልቻለ ራስን ዝቅ አርጋችሁ መጀመሪያ ራስ ቤት እስከምኖር ድረስ አትኖሩም ወይ? ቤት እየገዛችሁ ነው። በየእንትኑ ጊፍት real estate፣ DMC real estate ምናምን እየገዛችሁ ነው በየቦታ ማለት ነው። ካያቿቸው አይደለም እስከነ ቤተሰብ ድረስ ብዙ ነገር አለ። እንዴት ነው እናንተ ገንዘብ የምታጡ?
ለገንዘብ በሚሊየን በሚሊየን የሚቆጠር ብር ነው የሚከፈልላቸው የመዳን ቅመሞች ማለት ነው። እናንተ ወይ 30 ሺህ ወይ 40 ሺህ በዛ ከተባለ እስከ 50 ሺህ ብትበሉ ነው በወር ማለት ነው። ግን እነሱ ሚሊየን ነው በወር ሚሊየን የሚያተርፉ ማለት ነው። ሚሊየን የተንቤ ስትናገር ሰምታችኋታል ማለት ነው። እሷ YouTube ተጠቃሚ ናት። እኔን ተውኝ። እነሱ ይሄን ያህል ነው የሚያገኙ እና ዶላር ጭንቅላታቸው ላይ ሲያራባቸው በደንብ አንትን አፍንጫቸው ላይ ፊጥ ስልባቸው በቃ የሚያደርጉትን አያውቁም። እየጨመረ ሲሄድ ተመስገን የሰጠን ብዙ ነው እኮ ብሎ አመስግኖ መኖር አይችሉም። ወርቅ ላይ ወርቅ ለምን አልጨመርኩ? መኪናዬ ለምን በወርቅ color አይሆንም? ለምን ወርቃማ አይሆንም? ቤቴ ለምን ወርቅ አይሆንም? እያላችሁ እየተፎካከራችሁ የምትኖሩ ይብላኝ ለእናንተ። ይሄ YouTube company አንድ ቀን ምን ድብን ብሎ በተዘጋና እናንተ እንጀራችሁ ሲቋረጥ ያኔ ሰው ላይ የምታሾፉት ነገር ይቀራል ማለት ነው። ሰው አደረጋችሁ እናንተን። በመቀጠል ደግሞ እውነትስ ቢሆን የሰው ልጅ ማለት ውቤን አንቺን የታዘብኩሽ ራስ ወዳድ ነሽ። እናንተ ውሸታችሁን ነው ድራማችሁን ነው ማቀው። ግን ምን ምን አስተማሪ ነገር አለ እዚህ ነገር ላይ? ገንዘብ ለገንዘብ ብላችሁ ለወንድ እህትን መሸጥ ማለት እንደ መሸጥ የሚያም ነገር የለም። እውነትን ከሆነ እንዴት ነው ውቤ? እሺ እውነት ነው ብለን እንቀበል። እውነት እንዳልሆነ እናውቃለን፣ እንተዋወቃለን በደንብ ማለት ነው። ግን እንዴት ነው እህትን አንቺ እህት ቢኖርሽ እህትሽ ብትሆን እህትሽን አሳልፈሽ ለማትወደው ወንድ አሳልፈሽ ትሰጫታለሽ? እንኳን ባልሽንም እንደዚህ ቀጥቅጦ ለደበደባት ሰዎች፣ ለጥላት፣ ለክፉ ሰው አሳልፎ ይሰጣል? አግቢ መላል ብቻ አግቢና ባሌን አትርፍልኝ፣ አድኝልኝ። ለእሷም እኮ ወንድሟ ነው፣ የእሷም እኮ ህይወት ነው እንዴ። አንቺ የደላ ህይወት ስለምትኖር ጥሩ ባል አግብተሽ ስለምትኖር ታዲያ እሷ ማይሆን ባል አግብታ መኖር አለባት? ስንት ህልም አላት። ገና ሮጣ ያልጨረሰች ልጅ ናት። እሷ አውቃለሁ ከብዙ ሰዎች ጋር እንትን ልትል ትችላለች። ያው ትዳር ጊዜው አልደረሰም አይደለም፣ ሴት ልጅ ናት። ግን ሆኖም ሳሌ አለፍላጎት አግቢ። ነገች ልጅ የሆነ ነገር ብትሆንስ ለገንዘብ ብላችሁ እህትን አይል መሸጥ። ያኛውስ ልጅ ገንዘብ አበዳሪው ማለት ነው። ተበዳሪ እናንተ ናቸው። አበዳሪው ግን እንዴት ነው ይሄ ነገር ችሎ በገንዘብ እሷን ቀይሩልኝ? ኧረ እባካችሁ ድራማችሁን እዛው ጨርሱ። እኛ ይህን አይል ፋራ ሞኝ አይደለንም። ሲጀመር የምትሸውዱትን ሸውዱ። Idea የምትሰሩበት መንገድ ስታጡ ልክ ህይወት ላይ ትመጣላችሁ። ከእናንተ ይህንን አልጠብቅም። በነገራችን ላይ ስራ ታቢሶች ናችሁ እናንተ ማለት ነው። እውነት እኔ እንደምወዳችሁም እንድጠላ አታድርጉኝ። በጣም ነው የምታስጠሉ። በተለይ YouTuber ኦች እያመጣችሁ idea እያመጣችሁ ያላችሁ idea በጣም የሚያስጠላ idea ችሁ በጣም የሚያስጠላ ነው። በጣም የሚዘጋ ምን አስተማሪ ነገር አለ አሁን? ሲጀመር ይሄ ውሸት ነው። ግን እንደዚህ አይነት ነገር ሚዲያ ላይስ መውጣት ለምን አስፈለገ? ሄሉ የግድ አግቢ፣ እሱን ባሌን አድኝልኝ። እሷስ ለባልሽም ያልሆኑ ወንዶች እንደዚህ ቀጥቅጦ ከስክሶ ሲጀመር አውቆ ነው የሆነ ቀለም ቀብቶ ምናምን እንደ እንትን ነገር ቀይ ቀለም ቀብቶ ምን ሞኝ ናችሁ እንደ እናንተ የምትጃጃሉ? እኔ እኮ ማየው comment ነው እውነት አንዳንድ ጊዜ ማለት ነው የውሸት ነገር ገና ከማየቱ ከስራቸው ነው አውቃለሁ። አሁን እኔ አላያቸውም እና ውቤ ይሄን የሰሩትን ቪዲዮ በቃ ይሄ የሚያምር ነገር ነው ብዬ አልከታተላቸውም። እንደው አሁን እንዳላችሁ በ thumbnail በአንዳንድ ነገሮች ምናምን አይቼ ካልሆነ በስተቀር ማለት ነው። አደብ ግዙ። ለሁሉም ነገር ገደብ አለው። Okay። ስለዚህ አንደኛ በሚሊዮን የምታገኙ ደሞዛችሁን እናንተ በተንደላቀቀ ቤት ውስጥ እየኖራችሁ እየመጣችሁ እንደዚህ ነው ለምኜም ቢሆን ከፍልለታለሁ ስለሌለኝ ነው። ስለሌለኝ ነው እንዲህ በዚህ ወጥቼ በዚህ ገብቼ። ኧረ እናንተ ሞኝን ሸውዱ ሲጀመር ማለት ነው። በመጀመሪያ ደግሞ ለገንዘብ ብላችሁ እውነቱ እንኳን ቢሆን ማይደረግ ድርጊቶች ነገ የሚቆጫችሁ እሷ ህይወት አይደለ? ይሄ ትዳር እኮ ነው፣ ህይወት እኮ ነው። ለገንዘብ ብላችሁ እንደውም እንደምንም ብላችሁ እናንተ አሁን ገንዘብ አጥታችሁ ነው ይህን የምትከፍሉበት። ስንት ሚሊዮን ተበድራችሁ ነው። በወር እኮ እናንተ ከሚሊዮን በላይ ነው የምታገኙ በ YouTube፣ በ TikTok ታገኛላችሁ፣ በ YouTube ታገኛላችሁ። ምን ነው ችጋር በዛባችሁ? ጭራሽ ልመና እስከ መውጣት ሲጀመር አያችሁ፣ አንገታችሁን ደፍታችሁ ሌላ ተጨማሪ ስራ ስሩ። በ YouTube ተማምናችሁ የምትተማመኑበት ስራ ስሩ። ቤት ውስጥ አዳሚ ተዘፍዝፈሽ እየተቀመጥሽ መዳን ቅመም ላይ ውሸት አትስሩብን። እኛን እንደ ጅል አድርጋችሁ ማለት ነው። ውቤ አንቺም ስደት ነበርሽ እኮ አትቀልዱብን። ስነ ስርዓት ይኑራችሁ።
እኔ በነገራችን ላይ በመዳን ቅመሞች እኔ ይብላኝ ለሚከታተሉ፣ እኔ እኮ አልከታተላችሁም። ሲጀመር ጥሩ ነገር ስትሰሩ ይከታተላለሁ፣ ጥሩ አስተማሪ ነገር ካለ። ምክንያቱም ጥሩ ነገር መማር ማንም አይጠላም። ክፉ ነገርን ግን እኔ አልደግፍም። መደገፍ አለበትን እደገፋል፣ መደገፍ የሌለበትን አይደገፍም። ኧረ ውሸታሞች ሁላ ምን ነው አሁን ልመና መውጣት አማራችሁ? ይደብራል። እውነት ምን እሺ ነው shame, big shame። ለማንኛውም ይህን ነው ማለት የሚፈልገው። አትሸወዱ ተመልካች፣ አትሸወዱ የምትሉ እኔ በየ comment ስርስር እየገባችሁ እውነት እኮ ነው ሄሉ ጀግና፣ ሄሉ እንዲህ። የራስሽ ህይወት ኑሪ መጀመሪያ የሰው ህይወት ከመኖርሽ ይልቅ። እንዲህ አሽቃባጩላ ምኑም የቱ ጋር ነው ጀግና? በሰው ብር ለገንዘብ ብሎ ሰውን መሸጥ ነው፣ ራሷን መሸጥ ነው። አይደብራችሁም እንዴ? ለሌሎች ለቤተሰብ የማትመኙ ነገር ለሌላ መመኘት የለባችሁም። ምንም ጀግና አይደለችም፣ ውሸታሙላ። ሰላማችሁ ይብዛልኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ደህና ሁኑልኝ።